በሀገራችን ብዙም ያልተለመደው የሀባብ ፍራፍሬ በቻይና፣ ቱርክና ህንድ ለምግብነት በመዋልና ኢኮኖሚውንም በመደገፍ አርሶ አደሩን ተጠቃሚ እያደረገ ይገኛል። በሀገራችንም በኦሮሚያ ክልል ከቅርብ ጊዜ ወዲህ መመረት ጀምሯል። ሀባብን በአማራ ክልል ለማምረት ከባለፈው ዓመት ጀምሮ ጥረቶች እየተደረጉ ሲሆን፣ በቆጋ የመስኖ ፕሮጀክት ለአርሶ አደሮች ስልጠና በመስጠትና ወደ ስራ በማስገባት ተጠቃሚ እየሆኑ መሆናቸውን አርሶ አደሮች ተናግረዋል።
መጀመሪያ ከአዴት እርሻ ምርምር ከነሱ ያው ትምህርቱን ስልጠናውን ሰጡን። ከዚያ በመቀጠል ያው አምና ላይ ሰርቼ ነው የከረምሁኝ። ባህር ዳርም እየወሰድን እስተ ኢትፍሩት ያሉትን አትክልትና ፍራፍሬ እያሉ እያዞሩ በገንዛ መኪናቸው በክፍቷ መኪና እየወሰዱ ሸሸጡኝ። ወደ 18 ሺህ ምናምን ብር ሸጡኝ። በጣም ተፈላጊ ይሆናል። አሁን ተመጋቢው እያወቀው ሄደ። አሁን በተለይ ህጻናቶች በጣም ይወዱታል። ንጹህ ዘር መቅረቡንና የገበያ ትስስር መያያዙን ብቻ ነው የምንፈልግ።
በተለይም በክልሉ ያልተለመደ በመሆኑ የዘር አቅርቦት ችግር እንዳይኖርና ከተመረተ በኋላም የገበያ ችግር እንዳያጋጥም ዘር አቅራቢዎችና አትክልትና ፍራፍሬ አከፋፋዮች እንደሚሰሩ ተናግረዋል።
አዲስ አበባ ላይ በነበረን ተሞክሮ ወይም በነበረን ልምድ ሰው ስናመጣው ዱባ ነው ምናምን ነበር የሚል ነገር የነበረው ሚና ማለት ነው። ግን ይሄ ፍራፍሬ ነው። ማብሰል ወይንም ደግሞ ሌላ process የሚጠይቅ ነገር አይደለም። ቀጥታ ከገበሬ ወደ ነጋዴ፣ ከነጋዴ ደግሞ ወደ ተጠቃሚው በቀላሉ ጥቅም ላይ መዋል የሚችል ነገር ነው። ገበያ የላቸውም። አሁን ሰዓት ለገበሬው ማስተዋወቅ ላይ ነን አሁን ያለ ነው። አስመጪዎች እስካቀረቡልን ድረስ፣ ከውጭ ወደኛ እጅ እስከደረሰ ድረስ 100% ለማቅረብ እኛ ዝግጁ ነን።
በቂ አቅርቦት ካቀረቡልን እኛ ከነሱ እየተረከብነ የባህር ዳርና አካባቢዋን እንትን በበቂ ሁኔታ ለማሟላት ነው እኛ እንትን የምንለው። በቂ ምርት ካለ እኛ የትራንስፖርትም discount ይኖረዋል ከሌላ ቦታ ከምናስመጣው። ስለዚህ ከዛ ጭማሪ ከማስመጣት እዚህ ከነሱ ጋር እየተረከብነ ትራንስፖርት cost መቀነስ እንችላለን። የሰው ፍላጎት እየጨመረ ነው። ከዚህ በደንብ መመረቱና ከዚህ በቂ አቅርቦት መኖሩ የተሻለ ነው ለተጠቃሚውም፣ እኛም ወስደን ለምናከፋፍለውም የተሻለ ነው።
የቆጋ መስኖ ልማት ፕሮጀክት ስራ አስኪያጅ አቶ አብዮት ብሩ በአርሶ አደሩ ዘንድ እንዲለመድና ተጠቃሚ ለማድረግ እየሰራን ነው፣ የገበያ ችግር እንዳያጋጥምም ጥረት እያደረግን ነው ብለዋል።
ባለፈው አመት በሁለት አርሶ አደሮች ተጀምሯል። አሁን ወደ 15 ደርሷል። የሚቀጥለው አመት ላይ የበለጠ ስራውን ለማስፋት አሁን የምናደርገው በስፋት የገበሬ በዓል ነው የምናካሂደው። አርሶ አደሮች እዚህ መጥተው እንዲያዩ፣ እንዲጎበኙ፣ እንዲማሩና አስተያየት እንዲሰጡ አድርገን የሚቀጥለው አመት አርሶ አደሮችን ቀደም ተብሎ ተመልምለው ስልጠና ተሰጥቷቸው ግብዓትን በወቅቱ እንዲቀርብላቸው አድርገን በዚህ መንገድ ለማስፋት ነው። እንግዲህ ኢትፍሩት እንዲገኝ ተደርጓል። ሌሎች ጅምላ አትክልት እና ፍራፍሬ ነጋዴዎች እንዲገኙ ተደርጓል። ከዚህ በኋላ መረጃ ከዚህ ያገኛሉ። በቀጥታ ሌላ ቦታ የሚያመጡትን እዚህ በቅርብ መውሰድ የሚችሉበትን ነገር ይመቻቻል ማለት ነው። ሌላ የንግድና ገበያ ልማትም ከቢሮ እስከ ወረዳ ያሉት በዋናነት የገበያ ችግር እንዳይፈጠር የእነሱን የሚመለከት ስለሆነ እነሱም ተጋብዘዋል። እንግዲህ ባለፈውም አመት ያደረግነው ይሄን ነው። በዚህ አመትም ይሄ ችግር እንዳይፈጠር ይሄን እንሰራለን ብለን ነው እያሰብን ያለን።
የተሻሻሉ አዳዲስ ምርጥ ዘሮችን በማቅረብ፣ ስልጠናዎችንና ሙያዊ ድጋፎችን በማድረግ ብዙም ጉልበት የማይጠይቀውን በትንሽ መሬት ከአዝርት በተሻለ ውጤት ማስገኘት የሚችለውን ሀባብ ለማስፋት እንደሚሰሩ የአዴት ግብርና ምርምር ማዕከል ዳይሬክተር ዶክተር አሰፋ ደረበ ተናግረዋል።
ኢኮኖሚያዊ ጠቀሜታው የታወቀ ነው። በጣም በትንሽ መሬት ብዙ ማምረት እንደሚቻል፣ ስራም የሚጠይቀውም የጉልበት ስራ በጣም ትንሽ ነው። አርሶ አደሩን የማያደክም ነው። ከሌሎች ሰብሎች ጋር ሲነጻጸር በጣም ቀላል ጉልበት የሚጠይቅ በመሆኑ አርሶ አደሩ በጣም ይፈልገዋል። Extension ወይም ደግሞ ግብርናው ይህን በፓኬጅ ቀርጾ በአግባቡ ለአርሶ አደሩ እንዲሰፋ የማድረግ ስራ ይሰራል። እኛም ያን ተከትለን በቃ ብለን አንመለስም። ያን በማስተዋወቅ ስልጠና በመስጠት ረገድ እኛም እንሳተፋለን።
ሀባብ ከኢኮኖሚ ጠቀሜታው ባሻገር በርካታ የጤና ገጸ በረከቶችን የያዘ ነው። ቫይታሚን ኤ፣ ቢና ሲን ይዟል። ለልብ ህመምና ካንሰር የመጋለጥ እድል